ፊዮዶር ሚካኤሎቪች ዶስቶቭስኪ ከሩሲያ ታላላቅ ደራሲዎች አንዱ ነው። 11 ረጅም ልቦለዶችን፣ 17 አጫጭር ልቦለዶችን፣ ሦስት ኖቭሎችንና ሌሎች የሥነ ጽሑፍ ሥራዎችን ለዓለም አበርክቷል። ከደራሲነትም አልፎ ፈላስፋ ነው የሚሉትም አሉ። እንዲሁም በሥነ ጽሑፍ የሰው ስብዕና ትንተናና ማኅበራዊ ሕይወት አተያዩ እጅግ ከበቁ የሥነ ልቦና ሊቃን አንዱ ያደርጉታል። በ19ኛው መቶ ክፍለ ዘመን መጀመሪያ በሞስኮ አቅራቢያ የተወለደው ዶስቶቭስኪ ከሥነ ጽሑፍ ጋር የተዋወቀው ገና በልጅነቱ እንደሆነ ይነገራል። በተለይ ሞግዚቱ ኦሌና ፍሎሮቭና ገና በሕፃንነቱ የ3 ዓመት ልጅ እያለ የምታነብለት የጀግኖች ታሪክ፣ አፈታሪኮችና የቆዩ ንግርቶች ከሥነ ጽሑፍ ጋር ያስተዋውቁት እንደሆነ ይነገራል። ወላጅ እናቱ ማርያም ማንበብና መጻፍ እንዲለምድ መጽሐፍ ቅዱስን መጠቀማቸውም እንዲሁም የሩሲያ፣ የጀርመንና የግሪክ መጻሕፍትን ያነቡለት ስለነበረም ገና በልጅነቱ ከሥነ ጽሑፍ ጋር በፍቅር እንዲወድቅ መሠረት ተጥሏል ይላሉ የሕይወት ታሪኩን ያጠኑ። ገና የ15 ዓመት ልጅ እያለም እናቱ ሞቱበት። ትምህርቱን አቋርጦም ወደ ወታደራዊ ማሰልጠኛ ተቋም ገባም። በጤና ምክንያት ተብሎ የሥጋ ደዌ ሕመም ተጠቂ በመሆኑ በዘመድ ከውትድርና ይልቅ ወደ ሰራዊቱ የኢንጂነሪንግ ተቋም ተላከም። የአባቱ መሞትን ተከትሎም ዶስቶቭስኪ በትምህርቱ የበረታ ሆነም። ፈተናዎቹንም በብቃት በማለፍ የኢንጂነሪንግ እጩ መኮንን ማዕረግ አገኘ። እጩ መኮንንነት ካገኘ በኋላ ከተቋሙ ውጪ መኖር በመጀመሩ ኮንሰርት፣ ኦፔራ፣ የባሌት ዳንስና ቲያትሮችን መከታተል ያዘወትር ጀመር። በዚህ ጊዜ የተዋወቃቸው ጓደኞቹ ቁማርን አስተማሩት። ተመርቆም በምክትል መቶ አለቅነት የኢንጂነሪንግ ሥራውን ጀመረም። ከሌሎች ሰዎች ጋር መኖሪያ ተጋርቶ ይኖርም ነበር። የቁማሩ ነገር አልቀረምና የገንዘብ ችግር ገጠመው። ከዚህ ችግር መውጫ ያደረገው ደግሞ ሥነ ጽሑፍን ሆነ። የመጀመሪያ ሥራው ደግሞ የትርጉም ሥራ ነበረ። እንዳሰበው ከችግሩ የሚያላቅቅ ገቢ አላስገኘለትም እንጂ። በመቀጠል የጻፈው የድሃ ተረት Poor Folk ግን ታዋቂነትና ገንዘብም አስገኘለት። በጦር ውስጥ የነበረው የኢንጂነሪንግ ሥራው ታዲያ የሥነ ጽሑፍ እንቅፋት በመሆኑ መልቀቂያ ጠይቆ ተፈቀደለት። ከዛ በኋላማ የሙሉ ጊዜ ሥራው ሥነ ጽሑፍ ሆነ። ሁለተኛውን ልቦለድ The Devil ን ጻፈ። መጽሐፉ ከመታተሙ በፊት ግን የፈረንሳይ መጽሐፎችን ሲያነብ ከሶሻሊዝም ጋር ተዋወቀም። መጽሐፍትን ይበልጥ በማንበብና ከሰዎች ጋር በመወያየት ወደ ሶሻሊዝም ርዕዮተ ዓለም ጠልቆ ገባም። ከሃይማኖት አማኝነትም እየራቀ መጣ። The Devil ም ታትሞ ብዙ ተቀባይነት በማጣቱ የዶስቶቭስኪ የጤንነት ችግርን አባባሰው። በመጽሔቶች አጫጭር ልቦለዶችንም መጻፍ ጀመረ። ግና ብዙ ስኬታማ አልሆነም። የገንዘብ ችግርን በረታበት። ከችግሩ ወደ ታደጉት ቤቶኮቭ ወደ ተባለው ቡድን ተቀላቀለም። ቡድኑ በነጻነት የሚያምኑ ሰዎች ስብስብ በመሆኑ የበዙ ውይይቶች ይደረጉበት ነበረም። ስለ መሠረታዊ ፍላጎቱ ሳይጨነቅ የቡድኑን ቤተ መጻሕፍት እየተጠቀመ ለመጻፍ ተመችቶት ነበር። ይሁንና ቡድኑ ጸረ መንግሥት ነው በሚል አባላቱ ታሰሩም። ዶስቶቭስኪም አልቀረለትም። ልክ በዛሬው ዕለት የዛሬ 146 ዓመት የሞት ፍርድም ተላለፈበት። በመግደያው ስፍራ ከገዳዮቹ ጋር እንደተፋጠጠ ግን ከንጉሥ ቀዳማዊ ኒኮላስ የተላከ መልእክት ደረሰም። ሞትም ቀርቶለት ወደ ሳይቤሪያ ከከባድ የጉልበት ሥራ ጋር ግዞት ተላከም። በጠና በመታመሙ ከ11 ዓመት እስር በኋላ ተለቀቀም። በጓደኛው ሚካኤል እየተረዳ The House of the Dead የሙት ቤትን ጽፎ አሳተመም። ይህም ስለ ሩሲያ እስር ቤቶች የተጻፈ የመጀመሪያው ልብ ወለድ ሆነ። Little Hero ትንሹ ጀግና፣ The Village of Stefanchikov የስቴፋንቺኮቭ መንደር፣ የአጎቴ ሕልም Uncle's Dream፣ ማስታወሻ ከሙታን ቤት Notes from the House of the Dead አከታትሎ አሳተመም። ወንጀልና ቅጣት Crime and Punishment ሁለት ክፍሎችም ታትመው ተቀባይነት አገኙም። ከዶስቶቭስኪ ስነ ጽሑፎች እጅግ የሚደነቁት The Idiot ደደቡ፣ The Brothers Karamazov የካራማዞፍ ወንድማማቾች ለዓለም አበርክቷል። መጽሐፎቹ ከ170 በላይ ቋንቋዎች ተተርጉመዋል። በአገራችንም የዶስቶቭስኪ መጽሐፎች ተተርጉመው ለንባብ በቅተዋል። ዶስቶቭስኪ በገንዘብ ችግር የተነሳ ወደ ሥነ ጽሑፍ ቢገባም ትውልድም ድንበርም ያላገዳቸው ሥራዎቹን ለዓለም አበርክቷል። በስተኋላ የበቀሉ የሥነ ጽሑፍ ፈርጦችና ፈላስፎች አንቷን ቼኮቭ፣ ኸርነስት ሄሚንግዌይ፣ ፍሬድሪክ ኒች እና ጂን ፖል ሳትሬ የዶስቶቭስኪ ሥነ ጽሑፍ ተጽዕኖ እንዳደረባቸው ይነገራል። ቤናዚር ቡቶ የመጀመሪያዋ እስካሁንም ብቸኛዋ የፓኪስታን ሴት መሪ ናቸው። እንግሊዘኛ የአፍ መፍቻ ቋንቋቸው እስኪሆን ድረስ ምርጥ በሚባሉ ትምህርት ቤቶች የተማሩት ቡቶ የመጀመሪያ የሆኑባቸው ነገሮች ይበዛሉ። የመጀመሪያ ዲግሪያቸውን ከአሜሪካው ሃርቫርድ ዩኒቨርሲቲ ነው ያገኙት። ወደ እንግሊዝ አቅንተው ፍልስፍና፣ ፖለቲካ፣ ኢኮኖሚክስ አጥንተዋል በኦክስፎርድ። እዚህ ነው የመጀመሪያነታቸው በቀዳሚነት የሚመዘገበው። የኦክስፎርድ የተማሪዎች ኅብረት ፕሬዚደንት ሆነዋልና። መጀመሪያ ያሰኛቸው ደግሞ እጅግ የተከበረ የሚባለውን የኦክስፎርድ የተማሪዎችን ማኅበር ትውልደ እስያዊ የሆነች ከዛ ቀደም መርታ ስለማታውቅ ነው። የሚቀጥለው ታሪከ መዝገብ ደግሞ ሲገለጥ የሦስተኛ ልጃቸው መወለድ ላይ ያደርሰናል። ቢለዋል የተባለው ልጃቸው ሲወለድ ቤናዚር ቡቶ በጠቅላይ ሚኒስትርነት ሥልጣን ላይ ነበሩና ይህም በዘመናዊ የዓለም ፖለቲካ በሥልጣን ላይ ያሉ ልጅ በመውለድ ቡቶ የመጀመሪያ ያደርጋቸዋል። ሌላው በፓኪስታን ካሉት ታላላቅ የፖለቲካ ፓርቲዎች አንዱ የሆነውን የፓኪስታን ሕዝቦች ፓርቲ ፒፒፒን በሊቀመንበርነት በመምራት የመጀመሪያው ሴት ናቸው። ስለ ፓርቲው ከተነሳ አባታቸው ዙልፊከር አሊ ቡቶ ፓርቲውን በመምራት የፓኪስታን ጠቅላይ ሚኒስትር ሆነዋል። ጀነራል ዚያ በመሩት መፈንቅለ መንግሥት ከሥልጣን ተወገዱ እንጂ ጀነራሉ በ3 ወራት ምርጫ አድርጌ ሥልጣን አስረክባለሁ ቢሉም ቃላቸውን አጥፈው በሥልጣናቸው ጸኑበት። ጠቅላይ ሚኒስትር ቡቶን በግድያ ከሰሷቸው። የሞት ፍርድም ተወስኖባቸው በስቅላት እንዲገደሉ ታዘዘም። ባለቤታቸውና ቤናዚር ቡቶን ጨምሮ ልጆቻቸው በቁም እስር እንዲቆዩ ተወሰነባቸው። ከዓለም አቀፉ ማኅበረሰብ ተቃውሞ ቢበረታም ጀነራል ዚያ ግን የሚሰሙ አልነበሩም። በዚህ ጊዜም እናት ኑስራ የቁም እስሩ ከቤት እንዳይወጡ ቢያግዳቸውም ባለቤታቸው እንዲፈቱ ብዙ ጥረዋል። ግን ጠቅላይ ሚኒስትሩን ታንቀው ከመገደል አልታደጋቸውም። ይባስ ብሎም በ2 ዓመት ውስጥ ሰባት ጊዜ መላው ቤተሰቡ ታስሯል። በኋላ የውጭ ጫና ስለበዛ ነው ተለቀው ከአገር የወጡት። ከእናታቸው ኑስራ ጋር በመሆን ትግሉን የጀመሩት ቤናዚር ቡቶ የጀነራል ዚያን አገዛዝ ለመጣል በረቱ። በዚህ ጊዜ ነው በእንግሊዝ የስደተኛው ፒፒፒ ፓርቲን የመጀመሪያው ሴት ሊቀመንበር ለመሆን የበቁት። ጀነራል ዚያ ከውጭ ኃያላን በበዛባቸው ተጽዕኖ ምርጫ ሲደረግም የመጀመሪያዋ ሴት መሪ በመሆን 11ኛ የፓኪስታን ጠቅላይ ሚኒስትር ሆኑ። በተለይ በሥልጣን ዘመናቸው የፓኪስታንን ምጣኔ ሀብትና ደህንነት ለማሳደግ በመስራት ይታወቃሉ። ምጣኔ ሀብቱን ለማሳደግም በመንግሥት እጅ የነበሩ ድርጅቶችን ወደ ግል የማዛወርና ይደረጉ የነበሩ የመንግሥት ድጎማዎችን የማስቀረት እርምጃ ወስደዋል። የገንዘብ ተቋማትን አግቶ የነበረው ጠንካራ ሕግጋትንም አላልተዋል። በዚህም ለእንግሊዟ ጠቅላይ ሚኒስትር ማርጋሬት ታቸር የተሰጠውን ቅጽል ስም ብረቷ እመቤትን ተውሰው የፓኪስታን ብረቷ እመቤት ያሏቸዋሉ። ምጣኔ ሀብቱ እንዲያድግ የወሰዷቸው እርምጃዎች ደግሞ ሙስናና የበዛ ሥራ አጥነት በማስከተሉ መንበራቸውን እስከ መነቅነቅ ደረሰም። በፖለቲካው ረገድ በተለይ የፕሬዝደንት ካህን ሥልጣን እንዲቀንስ ያደረጉት የነበረው ጥረት ጠላት አበዛባቸው። የሙስና ወንጀሎች በመገናኛ ብዙሃን መጋለጥ መብዛቱና ሥራ አጦች ያጧጧፉትን ሰልፍ ምክንያት አድርገው ፕሬዝደንት ካህን ለ2 ዓመት የዘለቀውን የቡቶ መንግሥት አፈረሱት። በፓርላማም አብላጫ ድምፅ የወግ አጥባቂው ፓርቲ መሪ ናዋዝ ሸሪፍ ጠቅላይ ሚኒስትር ሆኑ። በፓኪስታን ታሪክ ታይቶ በማይታወቅ ሁኔታ ቡቶ መሸነፋቸውን በጸጋ ተቀበሉ። ከበዛ ውጣ ውረድና ከ3 ዓመታት በኋላ ቡቶ እንደገና ጠቅላይ ሚኒስትር ሆኑ። ለ3 ዓመታት ያህል በሥልጣን ቢቆዩም የሙስና መበራከት እንደገና መንበራቸውን አሳጣቸው። በራሳቸው ፈቃድ ፓኪስታንን ለቀው በዱባይ ተሰደዱ። በእግራቸው የተተኩት ነዋዝ ሸሪፍም በጦሩ መሪ ጀነራል ፐርቬዝ ሙሻራፍ በመፈንቅለ መንግሥት ተገለበጡ። በእግራቸው የተተኩት ነዋዝ ሸሪፍም በጦሩ መሪ ጀነራል ፐርቬዝ ሙሻራፍ በመፈንቅለ መንግሥት ተገለበጡ። ቡቶ ኩዌት በስደት ቢኖሩም በሙስና ክስ ተመስርቶባቸው ነበረ። ከ9 ዓመት የስደት ኑሮ በኋላ ፕሬዝደንት ፐርቬዝ ሙሸራፍ የሙስና ወንጀልን አንስተው ምህረት ስላደረጉላቸው ወደ ፓኪስታን ተመለሱ። ፓርቲያቸው ፒፒፒ የሚካፈልበትን አጠቃላይ ምርጫ መምራት ጀመሩ። በፓኪስታን ፖለቲካ ሀያል ከሚባሉትም የተቃዋሚ መሪዎች አንዱ ነበሩ። ለምርጫው 2 ሳምንታት ሲቀረውም በራዋልፒንዲ ለቅስቀሳ በሄዱበት ጊዜ ተገደሉ።